ይሻላል።
አንተ በጣም ቀልድ ነው ያዝከው።
አንቺ ነሽ ቀልድ።
በእናትህ ቀጥል።
ምን ልትሆኚ?
Extra ነገር እንዳታወራ።
ምንድን ነው የምታረጊው?
Extra ነገር ይኸውልህ፣ እስካሁን በጸባይ ታዋራ ነበር አይደል?
ምን እያረግሽ ነው? ምን እያረግሽ ነው? ይኸውልሽ እኔ ልጅ አለኝ። አዎ ብሩ ያስፈልገኛል።
ብሩን ለማግኘት ደግሞ ከኔ ጋር ሴክስ ማድረግ አለብህ። This is the point. So ቸግሮ እስከመጣ ድረስ
አሁን ይኸውልሽ በቃ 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 አሁን አይ እኔም አሁን እኔ ገባሽ ይቅርታ ስልሽ
እስካልኩኝ ድረስ እንደፈለኩኝ አደርግሃለሁ። አለቀ።
ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ የሳምንቱ ፕሮግራም እንደቀጠለ ነው። የዛሬው ፕሮግራማችን የሚሆነው እንግዲህ እስኪ አንድ ገንዘብ ያላት ባለሀብት ሴት አለችና ሁሌ እንደዚህ ወንድ እየጠራች ከወንዶች ጋር ብር እየከፈለች ያው እንደ sugar mommy ናት እና እሷን እስኪ እናገኛታለን ዛሬ ተልከን ያው እኔ እሷን እንትን ምላት አይነት ወንድ ሆኜ እናገኛታለን። ያለውን ነገር ለማስወራት እንሞክራለን። በምክንያት እንደዚህ ልትሆን እንደቻለች ምናምን ያለውን ነገር እስኪ እንሞክራለን። ምን ሊፈጠር ይችላል? ቤቷ አስገብታ ምን ልታረግ ትችላለች? እንግዲህ ካሜራ ይዘን ነው የምንገባው በድብቅ። ቤቷም ከገባን ይዘን ነው የምንገባው። ላለመግባት እንሞክራለን። ተከታተሉ። ምን እንደሚፈጠር አብረን እናያለን። Like፣ share፣ subscribe እንዳይረሳ ቤተሰቦቼ። Share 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 አድርጉልኝ። ወዳችኋለሁ። በድጋሚ ወዳችኋለሁ። Comment ኣችሁ እንዳይለየኝ። እያንዳንዷን እያንዳንዷን ሀሳብ አስተያየት እንድትሰጡኝ እፈልጋለሁ። Comment ኣችሁ እንዳይለየኝ። Like፣ share፣ subscribe ማድረግ እንዳይረሳ። በድጋሚ ወዳችኋለሁ። ጥላ ሚዲያ።
Hello።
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 ወይ ደርሻለሁ።
ደረስክ?
ደርሻለሁ።
ቆይ እሺ ልውጣልህ።
Hello።
የቱ ጋር ነው አባ?
ከፊት የሆነ ዲዛይር ቆሟል።
Okay፣ ዲዛይር ውስጥ ያለው አንተ ነህ እንዴ? እንዴት ነህ?
አለሁ ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን።
አለን ይመስገነው።
እና ና እንግባ።
ይሄ ነው?
ነው ይሄ ግቢ ነው።
ትልቅ ነው በጣም ቤቱ።
አዎ ለሁለታችን ይበቃል።
ብቻሽን ነው የምትኖሪው ነው?
እኔ ብቻዬን ነኝ።
ሰው የለም?
ምነው ፈራህ እንዴ?
ትልቅ ነው ቤቱ የመጀመሪያ ስለሆነ እኮ።
እና እዚህ ቆመን ብርድ ላይ እንትን ከምንል እንግባና።
Okay ግን ያው የመጀመሪያ ስለሆነ እኮ ነው በእናትሽ።
እንዴ ነው ምን ችግር አለ? የመጀመሪያ
አዎ የመጀመሪያ ነው
እኮ እኔ በደንብ አስለምድሃለሁ።
እንትን ነው ከዚህ በፊት እንዲህ ሰርቼ ስለማላውቅ ትንሽ ግራ አጋባኝ። ለዛ እኮ ነው።
No ምንም ግራ የሚያጋባ ነገር የለውም። እንደውም እኔ ፈታ ያልኩ ሰው ስለሆንኩ በደንብ relax አድርገህ ነው የምንወጣው።
እውነት?
እውነት።
እርግጠኛ ነሽ?
አዎ። ሲጀመር ለምንድን ነው እዚህ ጋር የቆምነው? ማውራት ካለብንም ውስጥ ገብተን እናወራለን።
ትንሽ እዚህ እሺ፣ ግቢና ወይ እዚህ ትንሽ እናወራ እንተዋወቅ። እንትን ነው እኔ ይሄን እንደዚህ አይነት ስራ ሰርቼ ስለማላውቅ የሆነ እንደ ስራ ሳይሆን normal እንደ ጓደኛ ብናወራ ብዬ ነው።
እኮ ገብቶኛል። Friendly ነው act የምናደርገው ከብድ ሰው አይደለሁኝም።
እኮ እንደዛ።
So ወይ ውስጥ እያስገባናት እኔ እዚህ ጋር እኮ ላንተም እንትን አይልህም ብዬ ነው።
እንትን ነው ትንሽ ስለፈራሁ ነው። ብንተዋወቅ ይቀለኛል።
ችግር የለውም። ቆይ መጣሁ በቃ።
እሺ። ኧረ ከባድ ነው።
እንደዚህ የሚያስፈራ ነገር አለ እንዴ?
አዎ።
አንተ ግን ምን ሆነህ ነው መግባት ያልፈለግከው?
አይ ያው fresh አይደለም፣ ያው fresh ነው የሚባለው የመጀመሪያ ይሄ ስለሆነ።
አዎ የመጀመሪያ እንደሆነማ እኮ ገባኝ እኮ።
እንደዚህ ሰርቼ አላውቅም እና
ግን እንዴት ነው ገብተህ ምናምን ነው ውስጥ ያለውን ነገር ምናምን so ደግሞ ጥሩ ቦታ ነው የመጣው። አሁን ሌላ ቦታ ምናምን ብትሄድ ኖሮ ትልልቅ ሰዎች ጋር ምናምን ብትሄድ አሁን ለመልመድ ሊከብድ ይችላል።
እኮ አዎ፣ ግን ያው
አሁን እኔ አሁን ታላቅ እህትህ ብሆን ነው እንጂ እናትህ አልሆንም። So
እኮ አዎ፣ ሳይሽ ወጣት ነሽ በጣም።
አዎ በጣም እንትን ትላለህ ለመልመድም፣ በዛ ላይ ደግሞ ባህሪው የሚያስቸግር አይነት ሰው አይደለሁኝም እኔ።
ግን እንዴት አንቺን የመሰለ ሰው ማለት የዚህን ያህል ብር አውጥተሽ ምናምን እዚህ ደረጃ እንዴት ልትደርሽ ይቻልሽ?
ማለት ይቅርታ ይሄን እንትን ማለት እንዳይሆንብኝ።
አይ አዎ፣ ግን በቃ ግድ life ያስገድዳል። አሁን አንተ life አስገድዶህ አይደል እዚህ ቦታ ላይ የተገኘኸው?
ትክክል። አዎ።
በቃ እኛም እንደዛ ብለን እንትን እንበለው because እንደዚህ detail እኔ እንጃ።
ማለት ይቅርታ በጣም ማውራት ይሄ የሌለብሽ ነገር ከሆነ ያው ብንተዋወቅ ብዬ ነው። ገባሽ? ያው ብንተዋወቅ ደስ ይለኛል።
አዎ፣ ደግሞ አሪፍ ከሰራህ ዛሬ በደንብ አድርገህ እኔ እንደምፈልገው አድርገህ ካስደሰትከኝ ሌላ ቦታ መሄድም ላይጠበቅብህ ይችላል። ገብቶሃል አይደለ? እንዴት ነው ብዙ ቦታ መነካካት ላይጠበቅብህ ይችላል።
Okay።
አንድ አይነት ስራ ላይ ብዙ ሰው አንድ ቦታ ለመቅረት ነው የሚሞክረው፣ አንድ ሰው ጋር ለመቅረት ነው የሚሞክረው።
Wow፣ በጣም ደስ ይላል እውነት።
አዎ ላንተም ነው ላንተም ነው ገብቶሃል ስለ safe ነው በጣም privacy ይጠበቃል።
ግልጸኝነትሽ ደስ ይላል።
ካንተ በላይ እኔ ራሴ privacy ስለሚያስጨንቀኝ ያንተንም private ነገር ይጠበቅልሃል። ሲቀጥል ደግሞ ሁለታችንም እስከተጠቃቀምን ድረስ ወደዚህ ወደዛ ማለት አያስፈልግም። Fresh ስለሆንክ አዎ እንትን እንላለን፣ በደንብ chill እናደርጋለን።
ትክክል።
አለቀ እኮ። አንተ ለምን እንደፈራህም አልገባኝም። ግን ሰዓት ሁላ መግደላችን እኔ ብዙ እንትን አላለኝም።
እንደነገ
ገብቶሃል? አሁን almost እየመሸ ስለሆነ ማታ ላይ ደግሞ እኔ የራሴ የማደርጋቸው በጣም ብዙ ነገሮች አሉ። ስለ personal ጊዜ ነው እና ገብተን እኔ አሁን የምችለው እስከ 1 ሰዓት እስከ 1:30 ድረስ ምናምን ባለው ነው። So time ባንገል እና አሁን ብንገባ እኔ ምን እንደፈራህ ራሱ ግራ ነው የገባኝ።
Okay። ያው እንደዚህ ስራ ብዬ ማሰብ ስላልፈለኩኝ ማለት just ሳይሽም ወጣት ስለሆንሽ በቃ እንደ friend ኤ እንዳይሽ ስለፈለኩኝ ነው።
Okay።
ማለት ተዋውቀን ምናምን ውስጥም መተዋወቅ እኮ እንችላለን፣ ግን ያው ታውቂ የለ አንዳንዴ ሰው ጋር ስታወሪ የሆነ ፊቱን አይተሽ አላ እምነት የሚባል ነገር አለ።
እውነትም
እኔ እንጃ
Fresh እንደሆንክ በደንብ ነው የምታስታውቀው ሲጀመር።
ፍራቻም ስላለ ነው።
ሌሎቹ እኮ እንደዚህ አይደሉም። በቃ ሲመጡ ምናምን የሆነ እንትን ለማለት ነው የሚሞክሩት ምናምን። አንተ ደግሞ በቃ ቀጥታ ራስህን ሆነህ የመጣው አጥንተው ምናምን ነው የሚመጡት የሚያወሩትን ነገር ምናምን።
አዎ በጣም ይቅርታ ግን እንትን አልኩሽ አይደል?
No, it's okay። እስካሁን ባለው it's okay እኮ።
ያው ትንሽ እንተዋወቅና እንገባለን። ያው ስለኔም ያው ማወቅ የምትፈልጊው ነገር ካለ ያው እኔ እንደ friend እያሰብኩሽ ስለሆነ እነግርሻለሁ።
ስላንተ እንኳን ቀስ እያልን በጊዜ እንተዋወቃለን ብዬ አስባለሁ። ምንም ስልህ መቼም ሰው ፈልጎ አይደለም እዚህ ነገር ውስጥ የሚገባው፣ ሰው ፈልገህ እንዳልገባህ አይ ነው።
አዎ
ወጣት ነህ፣ ሴቶችን አማሎ ምናምን ነገር የፈለገውን ነገር ማድረግ ያቅተሃል ብዬ አላስብም፣ ብሩ ስለሚያስፈልግህ እንጂ።
ትክክል ትክክል። አዎ
እኛ ደግሞ እንደምታየን እንደዚህ ተጀናጅኖ እንደዚህ ነው ተባብሎ ይሄ በቃ ወጣት እያለህ ምናምን እንደዚህ በደንብ አውርተህ ምናምን እንደዛ ለእንደዛ አይነት ነገር አንደኛ time ኡም የለም፣ ሁለተኛ ሞራሉም የለም ምናምን በቃ እንደዛ ነው እና ያለህን አማራጭ ትጠቀማለህ።
ማለት አንቺ እኮ ትክክል። የሚገርም ነው። ማለት አሪፍ ሰው ነው ያገኘሁት ማለት ደስታ ያለሽ ግን አሁን እኔ አሁን
Thank you። ለዛ ነው እኔም እኔ ጋር እንድትቀር የፈለግኩት። ገብቶሃል አይደለ? ይሄ እኔ point ኤ ሁለታችንም ተግባብተናል። የጠራሁበት reason አለ እና እንዴት ነው ሌላ ሰው እየደወልኩኝ እንትን ማዘዝ አቅቶኝ አይደለም፣ ግን እኔ ጋር እንድትቀር የፈለግኩበት ምክንያት እኔም ሰው ሲቀያየር ደስ አይለኝም።
አዎ
ገብቷል? ሁሌ የተለያየ ፊት ከማይ እኔም አንድ ፊት ባይ ለእኔ ይሻለኛል። ሁሌ አዲስ ሰው መጥቶ ምን አይነት ባህሪ፣ በእርግጥ እነሱ ናቸው የእኛን ባህሪ treat ለማድረግ ምናምን የሚሞክሩት፣ ግን still እነዛን ሰዎች ደግሞ ማስከፋትም የለብህም። ገብቶሃል አይደለ?
ትክክል ትክክል
እና እነዛን ነገሮች ምናምን እንትን ከማለት ከአንድ ሰው ጋር ገብቶሃል አይደለ? እንትን ዘላለም እኮ እስክትሞት ድረስ እኮ አይቀጥልም፣ እስከ የተወሰነ ጊዜ ድረስ ነው። So እስከዛ ድረስ ከአንድ ሰው ጋር ቢሆን ገብቶሃል። እኔ አሁን በጣም busy ነኝ። በቃ ጠዋት ስራ ገብቼ ማታ ነው የምወጣው፣ ጠዋት ገብቼ ማታ ነው የምወጣው። በጣም ስለሚደክመኝ በቃ ሌሊት እንደዚህ ሳልንቀሳቀስ ነው የሚነቃው በቃ። እና ያ ሁላ ድካም እያለ ድጋሚ ከወንድ ጋር አውርተህ ተጀናጅነህ ተቀጣጥረህ ምናምን አይመጣውም። በቃ ይሄ date ምናምን ጭራሽ። በዛ ላይ ደግሞ ሞራል ያስፈልግሃል። ለዛ እኔ አሁን አግብቼ የፈታው ሰው ነኝ።
እኮ ገርሞኛል። ማለት ወጣት ነሽ በጣም እና
አዎ ከባለቤቴ ጋር በቅርብ ነው የተለያየ ነው። በእርግጥ case ኡን እንተወውና በቅርብ ነው የተፋታሁት።
ከባለቤቴ ጋር ስንጋባ በጣም ሞራሉም አለ፣ ገብቶሃል? ይሄ ልጅነቱም አለ ምናምን፣ የሆነ ተጀናጅነክ ምናምን ስትገናኝ ደስ ይልሃል። Date ስትወጣ፣ አንድ ላይ ስትበላ፣ chill ስታረግ ምናምን። አሁን ግን almost ትልልቅ ሰዎች ነን። ለዛ በቃ እኔ እንጃ፣ teenager እያለሁም ስለነበር ያገኘሁት ምናምን በአንዳንድ ነገሮች አልተሳኩም፣ መለያየት ደርሰናል። So ተለያይተናል ማለት ሴት ነኝና የሆነ ነገር አያስፈልገኝም ማለት አይደለም።
ትክክል።
ገብቶሃል አይደል? የሚያስፈልጉኝ ነገሮች አሉ። So እነዛን ነገሮች ለማግኘት ደግሞ ድጋሚ እንደ በፊቱ ይሄ በአስራ ምናምን ወይ ደግሞ በ20ዎቹ መጀመሪያ እንዳለች ሴት እየተደዋወልኩኝ እንዴት ወጥቼ ምናምን ደግሞ አይሆንም፣ አይሆንም።
ትክክል።
አንደኛ ስራዬም አለ፣ ሁለተኛ ደግሞ ያንን time አልፌዋለሁ። አግብቼ የፈታው ሴት ነኝ። ልጅ አለኝ፣ ልጅ አለችኝ። By the way በጣም no way፣ በስመ አብ፣ ልጄ እያለችማ ምን ሆነክ ነው?
Okay፣ ውስጥ አለች ልጅሽ? Okay፣ ሰው ጋር ቤተሰብ ጋር ልከሻት ነው?
ኧረ አይደለም፣ አሜሪካን ያለችው ከአባቷ ጋር። እዛ አሁን ትንሽ እዛ ይሻላታል። እሷም እዚህ ኢትዮጵያ ምንም እኔ ለልጅ አይሆንም። በቃ ለሰራተኛም ጥዬ መውጣት አልቻልኩኝም። Family ም ደግሞ የራሳቸው ስራ የራሳቸው ቢዝነስ ያላቸው ሰዎች ናቸው። Even እናቴ ራሱ ስራ አላት። ለእሷ እንኳን ትቼ መውጣት አልችልም። እህቶቼም እንደዛ። So ግዴታ አባቷ ጋር መሆን አለባት ብዬ እዛ ትቻታለሁ። እዛ ነው ከሱ ጋር እየኖረች ያለችው። ቆንጆ የ5 አመት ሴት ልጅ አለች።
የእውነት በጣም ደስ ይላል።
የሆነ በጣም ቆንጆ ናት።
የሚገርም ሰው ነው ያወቅኩት።
እና እንደዛ ነው። አሁን ይሄ ሁላ ነገር እያወራሁህ ያለሁት ቀለል እንዲል ነው። ገብቶሃል አይደለ? አንተም ብጠይቅህ እኮ የምታወራቸው በጣም ብዙ ነገሮች ይኖሩሃል፣ ለምን እንደምትሰራ ምናምን።
አዎ ብዙ ነገር አለኝ።
እኔ ደግሞ እንትን ጥያቄ እንዳይፈጥርብህ በቃ ለምንድን ነው አሁን እንደምታየኝ ቆንጆዬ ሴት ነኝ።
አዎ በጣም
ምንም አይወጣልኝም፣ እሱም በደንብ አውቃለሁ። እና ግን ይሄ በቃ ስራ ላይ ነኝ፣ ሁሌ ስራ ላይ ነኝ፣ ስራ ላይ ነኝ፣ ስራ ላይ ነኝ። እና በቃ time ም የለኝም፣ ሞራሉም የለኝም የመጀናጀን።
ጊዜ የለሽም። ይሄን ነገር ግን ትፈልጊዋለሽ።
Of course እንዴ፣ እንዴት አልፈልገውም? በደንብ ነው እንጂ የምፈልገው። ሰው ሲኖር ግዴታ ነው አይደል እንዴ?
ትክክል።
እንድንጠቀምበት አይደል የተፈጠረው?
Exact።
በቃ አግኝተኸኛል።
የምር ስላወቅኩሽ ደስ ብሎኛል በጣም። እና አሁን ይሄ እየለቀቀኝ ነው ይሄ እንትኑ ፍራቻ።
ያው tension ህ እንዲለቅህ ነው by the way እያወራሁኝ ያለሁት፣ የመጀመሪያዬም ነው ስላልከኝ ደግሞ ከዚህ በኋላ እኔ ጋር ቀጥል እያልኩ ስለሆነ።
አዎ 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 ሌላም ሰው ባላይ ደስ ይለኛል እኔ።
በእርግጥ ገና ምንም አዎ ገና አልጀመርንም፣ ግን እንደማይ ወጣት ነህ፣ ሰውነት ምናምን በጣም የሚያምረው ምናምን፣ so በደንብ እንደምታስደስተኝ ተስፋ አደርጋለሁ።
አመሰግናለሁ። በሚገባ ምንም እንዳያሳስብሽ።
አዎ፣ so ይቺን part በደንብ ከሰራሃት አሁን ትውውቁም በደንብ ይመስለኛል። እንግዲህ by the way personal life ኤን እያወራሁህ ያለሁት ቀለል እንዲልህ ነው። በቃ just it's okay አይነት እንትን እንዲሰማክ ነው።
አዎ በጣም እውነት እየቀለለኝ ነው።
So አሁን ገብተን መቼም ለስራ ነው የተፈላለግነው ሁለታችንም፣ የጋራ ጥቅም ብለን እንለፈውና እሱን ነገር በደንብ ካደረክና እኔ ደስተኛ ከሆንኩኝ ሌላ ሰው ጋር መሄድ አይጠበቅም።
ትክክል።
That's my point።
አዎ ትንሽ ከበድ አለኝ ታውቂያለሽ።
ምን ነው?
የሆነ ውስጤ ፍራቻ ፍራቻ እየተሰማኝ ነው።
ማለት አርቅ virgin ነህ እንዴ? አድርገህ አታውቅም ነው?
No አርጌ አውቃለሁ፣ ግን ይሄን ያህል እንዲህ detail በጣም ተደጋጋሚ ጊዜ ያደረኩት ነገር አይደለም።
ማለት አልገባኝም። Girlfriend ምናምን ኖሮህ፣ ወጣት ነህ እንደማይክ በጣም ልጅ ነህ።
አዎ ነበረችኝ girlfriend እና ከእሷ ጋር ነው ያደረኩት።
እና ምንም አታረጉም እንዴ ከእሷ ጋር?
እና በጣም በቃ ሁሌ ታመሰግነኝ ነበር፣ እንኳን አወቅኩህ ምናምን ትለኝ ነበር።
Okay.
እና አንድም እንድሰራ የገፋፋኝ ይሄን እድል ሳገኝ እንድሰራ የገፋፋኝ
Okay፣ ጉብዝናህን መስክራልሃለች እሷ።
ስለመሰከረችልኝ፣ እሷ ስለመሰከረችልኝ በቃ
ለምን አልገባም?
አዎ አያቅተኝም ብዬ አሰብኩኝ። መቼስ የተለየ ነገር የለውም።
አባይ እንዴ ወጣት ሆነ ሰውነትህ አሪፍ ከሆነ ሞራል እስካለ ድረስ እኔ እንጃ፣ እኔ ብዙ ወጣቶች ይመጣሉ እኔ ጋር እና እኔ ደስ በቃ እንደዚህ ሰውነታቸው ምናምን ሳይሆን ደስ ነው የሚለኝ፣ ጎበዞች ናቸው። እና ከእነሱ አንፃር በእርግጥ ሰው ይለያያል እና physically ሳይክ እንግዲህ እኔ ጎበዝ ትመስለኛለህ ካየዋቸውም አንፃር ማለት ነው።
አዎ እንደዚህ በቃ አዎ እሷም በጣም ብዙ ነገር ነው የምትለኝ ታውቂያለሽ። በጣም ጎበዝ ነህ፣ በጣም በቃ አለሜን ነው የምታሳየኝ ምናምን ትለኛለች። እውነት እና በቃ ይሄ አላ እኔ ይሄ እሷ የምትለኝ ነገር አይምሮዬ ላይ ተቀርጾ ስለነበር እና አጋጣሚ እንደዚህ እንደዚህ ስራ አለ፣ እንዲህ እንዲህ አለ ምናምን አይነት አሁን በዚህ situation ላይ በእርግጥ ይከብዳል ስራው፣ ያው ከማታውቂው ሰው ጋር የማታውቂው ሰው ጋር ምናምን ነገር እንደዚህ ነገር ማድረግ፣ ብር ተከፍሎሽ እሱ ግን ብሩ አሁን ብሩ እኔ በጣም ስላስፈለገኝ እና ማግኘት ስላልቻልኩኝ ነው ገንዘቡን ወደዚህ ስራ የገባሁት እንጂ መስራት አልፈልግም።
Okay. No, አሁን ይሄ ምን የሚከብድ ነገር አለው?
ይሄንን ነገር ብር በጣም አስፈልጎኝ ነው።
አዎ by the way ብዙ ስልህ ብዙ ሰዎች መስራት ፈልገው ምናምን አይደለም የሚሰሩት፣ ብሩ ስለሚያስፈልጋቸው ነው።
አዎ እኔ በጣም እንደምነግርሽ አይደለም።
እኛም ብሩ ደግሞ በጣም extra ተርፎን አይደለም፣ የእናንተ አገልግሎት ስለሚያስፈልገን ነው።
አዎ ትክክል።
ገብቶሃል አይደለ? እዚህ ጋር እኮ እንደ ስራ ነው። አሁን እናንተ እንደ ስራ ነው የምታዩት። በእርግጥ አንተ የመጀመሪያ ስለሆነ ሊሆን ይችላል።
አዎ
አብዛኛውን ሰው እንደ ስራ አይቶት ነው የሚመጣው። እኛ ደግሞ ደስታችንን የምናገኝበት ነገር ነው። So መክፈል ካለብን እንከፍላለን። ለእኛ ትልቅ ነገር ላይሆን ይችላል፣ ግን still ሳይጠቅመን ቀርቶ ምናምን አይደለም ብሩ። ለትንሽ ነገርም ቢሆን even ለ parking እኮ ያስፈልግሃል አይደል? 100ም 200 ብርም ቢሆን so አይደለም እንደዚህ 40 ምናምን 50 ምናምን ለሚከፈልበት ስራ 200 ብርም value ያለው ነገር ነው።
ትክክል። አዎ
Even parking ከፍለህ ትወጣለህ ሌላው ቢቀር።
ትክክል።
So ይጠቅመናል፣ ግን ደስታህን ደግሞ የምታገኝበት ነገር ነው። ገብቶሃል አይደል? ለደስታ ደግሞ ትንሽ ነገር ነው ይሄ። አንተም ስራ ብለህ እስከመጣ ድረስ ብሩ ያስፈልገኛል ብለህ እስከመጣ ድረስ በተለይ ለሴቶች ቢሆን just okay፣ ለወንዶች ግን በጣም ተራ ነገር ነው። ከብዙ ሴት ጋር ነው ሴክስ የምታደርጉት፣ በጣም ከብዙ።
ከባድ ነው። እኔ እንጃ ማለት ይሄን ያህል።
እንዴ ምን ሆነክ ነው? እኔ እኮ በጣም ብዙ እኔ ጋር የሚመጡ ሰዎች አሉ። Body count ኣቸውን ሲያወሩ በስመ አብ በጣም ብዙ ነው።
ኧረ እኔ አንድ ሴት ነች
እኔ እንኳን እኔ እንደዚህ የምሰራው እንኳን body count ኤ እንደዛ አይደለም።
የእኔ በቃ አንድ ሴት ነች የኔ body count፣ በቃ እሷን ፍቅረኛ የነበረች ከእሷ ጋርም ተጣልተናል። በቃ እሷ ነች፣ እሷ እንደዚህ ጎበዝ ነህ በጣም አስደሰትከኝ አይነት ምናምን ባታወራኝ ኖሮ ምሰራውም አይመስለኝም ነበር።
ቆይ አሁን አንተ ወደዚህ ስትመጣ እኔ ጋር የላከህ ሰውዬ ምንም ነገር አልነገረህም?
ያው የነገረኝ ነገሮች አሉ፣ ግን ያው
ከነገሩህ ነገሮች ውስጥ ልክ እንደዚህ አይነት ቦታ ስትሄድ ችግር አይወራም። አንደኛ እንደዚህ ሆኜ ነው፣ እንደዚህ ተፈጥሮ ነው፣ እንደዚህ ነው የገባሁት ምናምን አይባልም። እኔ understand አደርግሃለሁ እየጀመርክ ስለሆነ፣ ግን በሆነ አይነት means even ከኔ ጋር ሳንስማማ or ደግሞ free time ኖሮክ ሌላ ሰው ጋር ከሄድክ በፍጹም ችግር አይወራም እኮ፣ ገብቶሃል? Stress እኛ stress ውስጥ ነው የምትከተል።
ትክክል። በጣም
ሲቀጥል ደግሞ እንደዚህ አይደለም እንትን የምትለው more እኛን attract ለማድረግ ነው መሞከር ያለብህ። እኔ አሁን ይሄንን ከቅንነት ነው የምነግርህ እንጂ አሁን ደውዬ ነው የላከው ሰውዬ እኔ አልተመቸኝም ሌላ ሰው ማለት እችላለሁ።
በጣም እውነት በጣም ቅን ሴት ነሽ።
ብሬ ነው የሚጨነቅበት፣ ገብቶሃል? አንተ ግን እዚህ ድረስ ለፍተህ ተመለስክ ማለት ነው።
ትክክል።
So like እኛን enjoy እንድናደርግ ነው እንትን ማለት ያለብህ። አሁን customer ነኝ እኔ እዚህ ጋር፣ ገብቶሃል አይደለ? So customer ህን በደንብ እንትን ማለት አለብህ። ችግር ምናምን እንደዚህ ሆኜ ግዴታ ከ girlfriend ሲጀመር ስለ girlfriend ሁላ እኔ እንጃ ማውራቱ አስፈላጊ አልነበረም።
ያው ምናልባት body count ምናምን ነገር።
አዎ እኔ ተረድቻለሁ። እኔ እኮ በደንብ ተረድቻለሁ፣ እያወራሁህ ነው። ግን ለሌላ ሰው ነው እያልኩ ያለሁት እንጂ እኔ ጋር it's okay። የመጀመሪያክ ነው፣ ወጣት ነህ፣ ትንሽ ነው የምበልጥ። ትንሽ means ያው እንዴት ነው ብዙ ይሄ እንደ ትልልቅ ምናምን ይሄ sugar ምናምን ብለህ የምትሰራው አይነት ስራ አይደለም እኔ ጋር ስትመጣ፣ ገብቶሃል አይደለ?
አዎ ትክክል ትክክል።
ለዛ ነው ኤጃችን ትንሽም ቢሆን ስለሚቀራረብ ነው እየነገርኩህ ያለሁት።
በጣም ትክክል ነሽ።
So እና አሁን ምን እየጠበክ ነው? ለምን አንገባም?
ፍርሃቱ አለቃለኝ እና በቃ ደስ ብሎኛል፣ ግን ተጨነኩ፣ ውስጤ ጨነቀኝ።
ምንም ፍርሃት አያስፈልገውም እኮ፣ ምን ፍርሃት ያስፈልገዋል እንዴ? ወንድ ልጅ አይደለህ እንዴ? ቆፍጠን ነው እንጂ።
እሱማ ወንድ ልጅ ነኝ፣ ግን ትንሽ
ምን ነው
እኔ እንጃ የሆነ ውስጤ ፍርሃት ፍርሃት እያለኝ ነው ታውቂያለሽ። እንዴ ማለት
ማለት like አምነህበት አይደለም እንዴ መጣኸው?
አምኜበት ነው የመጣሁት፣ ግን ገንዘቡ ነው ያስመጣኝ እንጂ ማለት እንደዚህ እንኳን
እኮ አምነህበት ከመጣህ ደግሞ አያስፈልግማ። No, by the way እንትን አትበለው።
Relax ማድረግ አለብህ። ገብቶሃል አይደለ?
አዎ ተጨነኩ ትንሽ፣ በእናትሽ በጣም ይቅርታሽ።
No፣ ለእኔ ችግር የለውም፣ ግን እስቲ የተወሰነ ደቂቃ ነው ልሰጥ የምችለው because እኔም ሰዓቴ እየሄደ ነው፣ ማድረግ ያሉብኝ ነገሮች አሉና ትንሽ ደቂቃ ነው relax እንድታደርግ እንትን ልልህ የምችለው፣ ምክንያቱም የኔንም time ነው እዚህ ጋር እያባከንክብኝ ያለኸው።
በጣም ጥሩ ሴት ነሽ እውነት በጣም ብዙ እኔን treat እያደረግሽኝ ነው። እኔ ግን አልቻልኩበትም ማለት የፍራቻው ሊለቀኝ አልቻለም።
No፣ አልቻልኩበት የሚባል ነገር የለም። አምነህ እስከመጣህ ድረስ እዚህ ጋር ስራ ስራ ነው። ጊዜን አባክኜብሃለሁ።
ልክ ነሽ። አዎ ልክ ነሽ።
ገብቶሃል አይደለ?
አዎ
ብሩ it's okay፣ ሌላ ሰው ላክልኝ ብለው ድጋሚ ሌላ ሰው እንደሚልክልኝ አውቀዋለሁ።
አዎ
ድጋሚ ሁላ መክፈል ላይጠበቅብኝ ይችላል። ግን time ኤን ያባከንከው አሁን እዚህ ጋር ተዘጋጅቼ ነው እኔ፣ ገብቶሃል፣ እየጠበቅኩ ያለሁት።
ግን ገብተን ማለት
So relax አድርግና or እንትን ነገር እኮ አያስፈልግም። አሁን ቀጥታ ወደ ውስጥ ገብቶ እንትን ማለት ነው። የ30 የ40 ደቂቃ ስራ ነው።
ምንድን ነው ማለት ገብተን በቃ ቀጥታ ወደ አልጋ ነው የምንሄደው ወይስ እኔ እንትን ነው?
ሌላ ከፈለግ ሻወር መውሰድ ከፈለግ ቀድመህ ሻወር መውሰድ ትችላለህ። መመገብ ከፈለግ ቀድመህ መመገብ ትችላለህ።
Okay
ከፈለክም ደግሞ ስንጨርስ መመገብ ትችላለህ።
okay። በጣም ፈራሁ።
ይህ ምን ማለት ነው? ፈራው?
እኔ እንጃ ይሄ ወጣትነትሽን ምናምን ሁኔታሽ፣ ንግግርሽን ሳየው
ገብቶኛል፣ ግን ታምኖ ለመጣበት ነገር ፈራዋለ እንዴ? ቀልድ ነው እንደ ያዝ ነው ስራ አይደል እንዴ?
no እንደዛ አይደለም።
ነው እስካሁን ድረስ እኮ ሰላም ያለማቋረጥ ስለፍልፍ የነበረው just አንተ relax አድርገህ እንደ normal እንትን አይተኸው just chill አድርገን እንድንለያይ ነው እንጂ መጀመሪያ እንዳቆምከው ና ግባ ምናምን ብዬ no አይ ምናምን ነገር ስትለኝ በቃ ብዬ ሌላ ሰው ማዘዝ አቅቶኝ አይደለም። የመጀመሪያ ነው እንተዋወቅ ምናምን ስላልከኝ relax አድርገህ እንድትገባ ነው። ገብቶሃል አይደለ?
አዎ
ደግሞ እየነገርኩህ ነው። Time የሚባል ነገር ለእኔ በጣም even በጣም ብዙ ያልሰራኋቸው ስራዎች ብዙ ፋይሎች አሉ። ሌሊቱ ሙሉ እነሱን ቁጭ ብዬ መስራት አለብኝ። So ከአንተ ጋር እንደጨረስኩ ትንሽ nap ያስፈልገኛል። So time ኤን ባትገልብኝ ደስ ይለኛል። በቃ ከዚህ በላይ ይቅርታ አድርግልኝና ምንም ያህል nice ልሆንልህ በሞከር ከዚህ በላይ ልታገስህ አልችልም። I'm sorry።
ወይ በቃ እኔ ማለት ወይ ቢቀርብኝ ሳይሻል አይቀርም።
ምን ነው የሚቀርብህ? አውቀህ ነው እንዴ?
አይደለም እንደዛ ሳይሆን በቃ ገንዘቡ እኔ ገንዘቡን ብዬ ነው የመጣሁት ማለት ያው ያስፈልገኛል፣ ግን
ገንዘቡን ብለህ ነው። Of course ሁሉም ሰው ገንዘቡን ብሎ ነው የሚመጣው እንጂ ሁሉም የሚመጡ፣ ቆይ አንድ ጊዜ አስጨርሰኝ።
አዎ እኔ በጣም ያስፈልገኛል፣ ግን ያው ይሄ
ሁሉም የሚመጡት ወንዶች ወጣቶች ናቸው አይደለ? ወጣት ሴት ማግኘት አቅቷቸው አይደለም፣ ገንዘቡ ስለሚያስፈልጋቸው ነው። እኛም እስካሁን ቁጭ ብዬ ስጠብቅህ የነበረው እኮ ብሩ ስለሚያስፈልግህ እኔ ደግሞ ካንተ የምፈልገው ነገር ስላለ ነው አይደል እንዴ?
ትክክል። አዎ
So ምንም እኔ extra ነገር መስማት አልፈልግም ከዚህ በኋላ። በጣም ነው nicely እንትን ልልህ እየሞከርኩ ነው፣ ግን አንተ ጭራሽ ሰዓቴን ነው እየገደልክ ያለኸው። ስለዚህ ከዚህ በላይ ሌላ ነገር ሳናወራ መጀመሪያ በፍቅር እንደጀመርነው እንግባና ያለውን ነገር ጨራርሰን እንውጣ እባክህ። ከዚህ በላይ እኔ ምንም ትዕግስት የለኝም።
ምን አባቴ ይሻለኛል። ፈተና ሆነብኝ እኮ በጣም።
ምኑ ነው ፈተና የሚሆንብህ? አምነህ አይደል እንዴ የመጣኸው? ወይስ ቀልድ ነው ያዝከው አንተ?
ስማ ምን ነው no
እኔ እኮ ስራ ነው ያዝኩት። Time ኤ ላይ ነው እየቀለድክ ያለኸው።
እንደዛ እያልኩኝ አይደለም እኮ ግን
ምንድን ነው ቆፍጠን በል እንጂ ወንድ ልጅ አይደለ እንዴ?
አዎ no እሱነቱ ሳይሆን ማለት ነው። አሁን ይሄ ከወንድነት ጋር አያገናኘውም። ይሄን ስራ መስራት አልፈልገውም፣ ግን ውስጤ የፈራው ይሄን ስራ መስራት ስለማልፈልግ ነው፣ ገንዘቡ ስላስፈልግ።
በደንብ ያገናኘዋል እንጂ። ምን ሌላውን ተው። አንድ ጊዜ መጠጥ እየጠጣ ተሳስተህ ከሴት ጋር ልትተኛ የምትችልበት chance በጣም ብዙ probability አለ። እየከፈልኩክ ነው። ገብቶሃል አይደለ? Time ኤን ነው እየገደልክ ያለው። ብር ፈልገህ እስከሆነ ድረስ የመጣኸው መስራት ያለብህን ነገር ሰርተህ ትሄዳለህ። Even ሌላ ሰው እንኳን እንዳልጠራ time ኤን በጣም ነው የገደልክብኝ። I'm sorry። መጀመሪያ እንደመጣ መናገር ትችል ነበር፣ ይቅርብኝ ማለት ትችል ነበር። አሁን ግን በጣም ብዙ ደቂቃ ነው የፈጀህብኝ። ከዚህ በኋላ ሰውን መጥራት አልችልም። በዛ ላይ ደግሞ ይሄ ሁላ ነገር ታወራ ነበር አይደለ?
ትክክል። አዎ
Of course private ነገር ስልህ private ነገሮቼ ነው ሳወራልህ የነበረው ነው።
አይ private ኡን እንኳን አታስቢ።
አስቢ አታስቢ ስላልከኝ አይደለም ማስበው፣ እኔ ማሰብ ስላለብኝ ነው። ከዚህ በኋላ እኔ by the way በጣም ትዕግስቴን እያስጨረስከኝ ስለሆነ ተነስና ምንገባ ከሆነ እንግባ። Extra ነገር አልፈልግም። ተነስ ውረድ። ምን ሆነክ ነው? ውረድ እንጂ።
ትንሽ አስጨንቆኝ እኮ ነው፣ ገባሽ? እኔ አሁን ወደዚህ እንድመጣ ያደረገኝ የሆነ ያጋጠመኝ ነገር ስለነበር ነውና እሰራዋለሁ ብዬ አስቤ ነበር።
ያጋጠመ ነገር አለ። እሱን ለመፍታት ብሩ ያስፈልጋል።
አዎ፣ ብሩ ያስፈልገኝ ነበር።
ብሩን ለማግኘት ደግሞ ከኔ ጋር ሴክስ ማድረግ አለብህ። This is the point። ይሄንን አምነህ ነው የመጣኸው። So እባክህን ውረድ። ወይ መውረድ አልፈለክም ነው?
ትንሽ ከበደኝ።
3 ደቂቃ ስጠኝ። መጣሁ። ቆይ አንዴ ትንሽ ጠብቀኝ።
አሁን ግን እንዴት ነው፣ ምንድን ነው የማደርገው? ደረኩባት በጣም፣ በስመ አብ፣ በጣም ነው የደረኩት። ተናዳለች።
እስካሁን እንደተቀመጥክ ነው?
አዎ፣ ትንሽ ተጨንቄ።
ምን አስጨነቀ? የሚያስጨንቅ ነገር አለ እንዴ?
አዎ፣ ይኸው ውሃ ራሱ ይዤ መጥቼ ቀለል ለማድረግ እያሰብኩኝ እኮ ነው።
ተዘጋጅተህ ትጠብቀኛለህ ብዬ ነበር የመጣሁት።
እ
ተዘጋጅተህ ትጠብቀኛለህ ብዬ ነበር የመጣሁት።
አዎ፣ ተዘጋጅቼ ነበረ ግን አሰብኩትና በጣም አወጣ አወረድኩና ያው ችግሬን እዛው ማለት ከራሴ ጋር እዛው በቃ ማለት እንደዚህ አይነት ነገር ውስጥ መግባት አልፈልግም፣ ቢቀርብኝ ነው የሚሻለው።
ማለት እየቀለድክ ነው እንዴ?
ይቅርታ አንቺንም ይሄ ሁሉ ሰዓት No፣ እንደዛ ሳይሆን ይሄ ሁሉ ሰዓት አንቺንም
አይ ነው እየቀለድክ ነው እንጂ ጤነኛ አይደለም፣ ያመሃል።
No፣ እንደዛ እያልኩኝ አይደለም ማለት በጣም ይቅርታ ይሄው ይቅርታ እየጠየኩሽ ነው።
No እያልክ ነው እንጂ አወራርህን አስተካክል። ሲጀመር ይቅርታ እንጠይቀኝ አልፈልግም። ከመጀመሪያው ጀምሮ አውቀህ አጥፍቶ ይቅርታ አለ እንዴ?
አውቄ አጥፍቼ አይደለም።
አውቀህ ነው ያጠፋኸው በስነ ስርዓት። ሲጀመር ወስኖ የተመጣበት ነገር ልንገርህ፣ እኔ ሌላ አማራጭ ቢኖርህ ኖሮ ከመጀመሪያው ጀምሮ አትመጣም አይደል? አይደል?
የለኝም።
So አማራጭ ከሌለ ደግሞ ስራህን ሰርተህ መሄድ ነው። ሲቀጥል ደግሞ ስራውን ለመስራት interest ባይኖር ከመጀመሪያው መምጣት አልነበረብህም። ምን ቀልድ ነው የምትቀልደው?
ማለት እንደዚህ አልመሰለኝም።
ከዚህ በኋላ ሌላ ሰው አምጥቼ እንድሰራ ነው ወይስ ምንድን ነው?
በጣም እኮ ይቅርታ እኮ እየጠየኩሽ።
No፣ እኔ ያንተ ይቅርታ ምንድን ነው እንዴ? ይቅርታ ምን ያደርግልኛል? ይቅርታ ወደ ኋላ ጊዜን ይመልስልኛል ወይስ ምንድን ነው?
No፣ እንደዛ ማለት ፈልጌ እኮ አይደለም። ይኸውልሽ አሁን ተረጂኝ በቃ ማለት አሰብኩትኝ አንቺ በወረድሽ ሰዓት አዎ።
አይደል? ልረዳህ ሞከርኩ። ልንገርህ፣ ከመጣህና እዚህ ከቆምክ ጀምሮ እስካሁን ድረስ በጣም ልረዳህ እየሞከርኩኝ ነው። አንተ ግን ሲጀመር ቀልድ ነው ያዝከው።
ቀልድ አይደለም።
ሲቀጥል ደግሞ ምን አይነት ንቀት ነው ይሄ ሁሉ ሰዓት የሰውን time ገሎ I'm sorry በቃ አሰብኩት አሰብኩትና እንደማይሆን ሲገባኝ ልሄድ ነው። ምን ማለት ነው? ምን አይነት ድፍረት ነው ሲጀመር?
ማለት No፣ መደፋፈር አይነት ነገር ሳይሆን ይሄ ገብቶሻል፣ እንድትረጂኝ የፈለኩት ነገር
Still በጣም አክብሬ እየጠየቅኩህ ነው ያለሁት። ገብቶሃል አይደለ? በጣም አክብሬ ግባ እያልኩህ ነው። በጣም ደግሞ ትዕግስቴን አትፈታተነኝ።
እኮ ገባኝ፣ ተረዳሁሽ።
በጣም ትዕግስቴን እየተፈታተንከኝ ነው ያለሁ። ከመጀመሪያው ጀምሮ መሄድ የምትችልበትን ነገር ሲጀመር ያ ሁላ ነገር ሳበራ የነበረው እኮ relax እንድታደርግ እንጂ እኔ የራሴን personal ነገር ላንተ መናገር ፈልጌ አይደለም። ቀልድ ነው እንደ ያዝከው?
ገብቶኛል፣ ተረድቼሻለሁ። No፣ ቀልድ ሆኖ ሳይሆን እኔ ውስጤ ሊቀበለው አልቻለም። እንደዚህ አይነት ነገር አድርጌ ገንዘቡን ማግኘት አልፈለኩም።
ውስጥ ሊቀበልህ ያልቻለው ነገር ከመጀመሪያው ጀምሮ መምጣት አልነበረብህም። I'm sorry፣ ይሄን understand እንዳደርግህ እየጠበቅክ ከሆነ በጣም ትልቅ ቀሽምነት ነው። I'm sorry።
በጣም ይቅርታ። ያው ከይቅርታ በላይ ምንም ልጠይቅሽ የምችለው ነገር የለም።
ወይኔ አውቀህ ነው።
ይሄ ሁሉ ሰዓት ሰዓትሽን ስለገደልኩብሽ ማለት ከዚህ በላይ ማድረገው ነገር የለም።
አይ አንተ አውቀህ ነው።
ገባሽ?
እሺ፣ extra ነገር አናውራ። ከዚህ በላይ ምን እየተናደድኩ ነው ያለሁት። ውረድ እና ከመኪናው ቀጥ ብለህ ግባ ወደ ቤት።
ምን ማለት ነው?
ድጋሚ እንዳወራ እንዳታስገድደኝ።
ማለት ይሄን እያዘዝሽኝ ነው?
ማለት ስለ Of course በደንብ እያዘዝኩ ነው። ከፍዬ ነው የመጣኸው። ገብቶሃል አይደለ? ከፍዬ እስከጠራሁህ ድረስ ደግሞ በብሬ እስከሆነ ድረስ ያልኩህን ነገር ታደርጋለህ።
እኮ አልከፈልሽኝም እኮ አሁን እኮ ግን አሁን ይኸውልሽ
ውጣ ስልህ ትወጣለህ፣ ግባ ስልህ ትገባለህ። እኔ ላንተ አይደለም የምከፍለው፣ ለላከ ሰውዬ ነው የምከፍለው። እሱ ኮሚሽኑን ወስዶ የቀረውን ላንተ ይሰጥሃል አይደለ? ተስማምተህ የመጣህበት ብር አለ። So እስከተከፈለህ ድረስ በብሬ እስከሆነ ድረስ አይደለም ውጣና ግባ extra ነገር የማዘዝ መብት አለኝ። እኔ ጋር እስከመጣህበት ሰዓት ድረስ ማልህን ነገር በሙሉ በጣም ግዴታ ነው።
አይ ግዴታ እንኳን አይደለም።
Of course በጣም ግዴታ ነው።
እንደዚህ እንኳን አይ በጣም ተቀየርሽብኝ። ስትመጪ ጀምሮ በጣም ተቆጥተሽ ነው እያወራሽ ያለሽው።
ለምን አልቀየርብህም? በጣም
እኔ ይቅርታ እየጠየቅኩሽ እኮ ነው እኮ።
አንተ ቀልድ ላይ ስለሆንክ ነው።
አንቺ ደግሞ በጣም Attack ለማድረግ እየሞከርሽ ነው።
ይቅርታ time ኤን I'm sorry። ይቅርታ ሰዓቴን አይመልስልኝም።
እኔ
ይቅርታ ጊዜን፣ ይቅርታ energy
እሱ እኔ አይመለከተኝም እኮ፣ መብቴ እኮ ነው እኮ አልሰራም ማለት።
ይኸውልህ ስምህን አላስታውስም፣ ብቻ ማንም ትሁን ማን ይኸውልህ መታላ ብር ቆይ አንዴ፣ ብር ፈልገህ ነው የመጣኸው?
አይ አሁን እዚህ ጋር ገባሽ፣ ነገሩን ወደ ሌላ ነገር እየወሰድሽው ነው።
አንተ ነህ እየወሰድክ ያለው። ከዚህ በላይ ይኸውልህ መጥፎ ነገር እባክህ አታስወራኝም፣ አታስደርገኝም። ሁለተኛ chance አልሰጥህም። ይሄ ሁለተኛ chance ነው። ሶስተኛ chance እንዳትጠብቅ፣ ቀጥ ብለህ ውረድና ወደ ቤት ግባ። አለቀ። ሻወር ውሰድ እዛው።
አሁን በጣም ነገሩን አዞርሽው ማለት አልሰራም እኔ ገባሽ?
በጣም No መሆኔ አይደለም።
አሁን አንቺ እንደዚህ መሆንሽ የባሰ ማለት እኔ አንቺ እንደዚህ treat ለማድረግ በመሞከርሽ ምናምን እሱን አስቤ ነው እኮ እስካሁንም የቆየሁት።
ምን ማለት ሲጀመር ይኸውልህ ልንገርህ፣ እሱን አስበህ አይደለም፣ መብቴ ነው።
ገባሽ?
ይኸውልህ መጀመሪያ እኔ ጥሩ አንዴ ዝም በል በእናትህ ዝም በል።
ሲቀጥል ደግሞ ማለት ነው።
መጀመሪያ እኔ ጥሩ ሰው ልሁንልህ፣ nicely ላዋራ ብዬ ስላሰብኩኝ ነው እንጂ ከመጀመሪያው ጀምሮ እንደፈለኩኝ ማድረግ እችላለሁ። ቸግሮህ ነው የመጣኸው፣ ብር ፈልገህ ነው የመጣኸው።
እና ቸገረኝ
እኔ ጋር ደግሞ ብሩ አለ። So ቸግሮ እስከመጣ ድረስ ድህነትህን ላራግ ነው።
አሁን ይኸውልሽ በቃ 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 አሁን አይ እኔም አሁን እኔ ገባሽ ይቅርታ ስልሽ
አዋራኝ፣ ስማኝ፣ እከክህን ላራግፍልህ እስካልኩኝ ድረስ እንደፈለኩኝ አደርግሃለሁ። አለቀ።
አይ በቃ አይ በቃ ከዚህ በላይ እንኳን Detail እንደዚህ ማይሆን ወሬ እንዳናወራ
ቸግሮህ ነው የመጣኸው። አተህ ነው የመጣኸው። ኧረ በቃ የማይሆን ወሬ በጣም treat አድርጌ የማይሆን ወሬ እያስገደድከኝ ያለኸው አንተ ነህ።
ማለት እኔም መሄድ ይኖርብኛል። በቃ መሄድ ይኖርብኛል። ከመኪና ይውረጅልኝ።
አንተ ነህ እኮ የምትወርደው።
ከመኪና ይውረጅልኝ።
አንተ ነህ የምትወርደው።
ማለት ሌላ መዘዝ ውስጥ ለምን እንገባ? አሁን ነገሩን ስራውን ወደ ጸብ ወሰድሽውና እኔ አሁን ቀለል አድርጌ ይቅርታ ስጠይቅሽ ሰዓትሽን ስለወሰድኩብሽ ይኸውልሽ ቆይ መጀመሪያ እኔን አዳምጪኝ።
መዘዝ ውስጥ አይደለም። የማይሆን ቀልድ ቀልደህ የማይሆን ቀልድ ቀልደህ ነገሩን ወደ ሌላ ነገር የወሰድከው አንተ ነህ።
እኔን አዳምጪኝ። ነገሩን ቀለል እናድርገውና ከመኪና ይውረጅልኝ አይሻልም?
አንተ በጣም ቀልድ ነው ያዝከው።
አንቺ ነሽ ቀልድ ያልሽው።
በእናትህ ቀጥል።
ምን ልትሆኚ ነው?
Extra ነገር እንዳታወራ።
ምንድን ነው የምታረጊው? ምን እያረግሽ ነው?
Extra ነገር ይኸውልህ እስካሁን በጸባይ ሳዋራ ነበር አይደለ?
ምን እያረግሽ ነው? ይኸውልሽ ይኸውልሽ እኔ ልጅ አለኝ።
ኡፍ።
እባክሽ
ልጅ አለ? ምን አሁን ከ girlfriend ጋር ካልሆነ አላደርግም ስትል አልነበር እንዴ?
እባክሽ እባክሽ ይኸውልሽ ይኸውልሽ ሽጉጥ ለኔ
እየዞርክ ስርዓትህን ያዝና ውረድ። ኧረ እባክህ ቀልድ ነው ያዝከው።
ምን ኧረ እዮብ እንዴ እዮብ አንቺ እንዴ ምን ሆነሽ ነው እንዴ?
እስካሁን ድረስ ያወራሁትን ነገር ይዘህ ይቀጥል በእናትህ ውረድ።